ደህና ናችሁ? እስኪ አንድ ደህና ነን በሉ።
ደህና ነን።
By the way እኔ ብዙ ጊዜ እወደዋለሁ እና መናገር ልመዱ። እግዚአብሔር የልባችንን ይረዳል፣ ሰይጣን ደግሞ የአፋችንን ነው የሚረዳው። ስለዚህ መናገር አንዳንዴ ጥሩ ነው፣ ተስፋ እንድቆርጥ ያደርጋል። አሜን ነው። እሱ ተስፋ ቆርጦ አያውቅም፣ ግን ቢያንስ በቃ ሽንፈት በቀን በቀን ቢያንስ እንዲረከብ እሱ እናንተ ዝም ስትሉ by the way የተሸነፋችሁ ነው የሚመስለው። የልብ ልብ ይሰማዋል እና እንደዛ እንዳይሰማው ንገሩት፣ ደህና ነኝ በሉት። እግዚአብሔር ስሙ ይባረክ።
አሜን።
እንጸልይ። እግዚአብሔር ቃሉን እንዲያስተምረን ጌታ ልቡን ላዘጋጀለት ሰው፣ ወደ ራሱ ለቀረበለት ሰው ዛሬም በመናገሩ ሕያው ነው። እግዚአብሔር ዛሬም ከመናገር አልቦዝንም። በቃኝ እስካሁን ያስተማርኩትን ይወቁ፣ የቀድሞ አባቶችን ሄደው ይጠይቁ፣ መጽሐፍትን ያንብቡ ብሎ አያውቅም እግዚአብሔር። ዛሬም በእኛ በደካሞች በኩል መናገርን ቀጥሏል።
አሜን።
የማይሰለቸው ጌታ፣ የማይደክመው ጌታ ዛሬ በዚህ ሰዓት ስንት ቦታ ላይ ይናገር ይሁን? እኔ ይገርመኛል። ጌታ ዛሬ ከሚነገርለት በላይ እሱ ስንት ቦታ ላይ እያወራ ይሁን? ዛሬ ከኛም መካከል ደግሞ ሊናገር ተገኝቷል። በቃ እግዚአብሔር ዛሬ ትልቅ ካቴድራል ውስጥ በሚወራው ፕሮግራም ውስጥም ሊናገር ተገኝቷል።
አሜን።
እኛ ጋም እግዚአብሔር ሊናገር ተገኝቷል።
አሜን።
እግዚአብሔር እዛ busy ነኝ አላለም። ትልቅ ህዝብ አለ፣ one to one መድረስ ያለብኝ ዓለምን መድረስ የሚችል ህዝብ አለኝ፣ ፈንድ እዛ ነው ያለው አላለም። እግዚአብሔር ልጆቼ ጋር እየመጣው ነኝ ብሎ መጥቷል።
አሜን።
ላወራቸው ልጆቼ ጋር ቀጠሮ አለኝ ብሎ እግዚአብሔር መጥቷል።
አሜን።
ሰማይ መልአኩ ሚካኤል ሰምቷል እግዚአብሔር እኛ ጋር እንደመጣ። መላእክት ሰምተውታል እግዚአብሔር ዛሬ ከኛ ጋር ፕሮግራም እንዳለ። ሰማይ የተወራ አጀንዳ ነው ይሄ አጀንዳ። እኛ ፕሮግራም ዳርገን ጠዋት ቁርስ ስለበላን መደበኛ ሳምንታዊ ፕሮግራም ስላለ የተሰበሰብነው አይደለም። ሰማይ ያወቀው ፕሮግራም ነው።
አሜን።
ሰማይ ያከበረ ቀጠሮ ነው።
አሜን።
እግዚአብሔር ሆይ እናመሰግናለን።
አሜን።
ስለተገኘ ተመስገን።
አሜን።
እንወድሃለን።
አሜን።
ደስ ብሎናል። ዛሬ በእኛ ደስ ይበልህ።
አሜን።
እግዚአብሔር ሆይ አንተ እንደተገኘ ስላሰብን ስለሰማን፣ እግዚአብሔር ሆይ በዚህ ስላመንን ሁላችንም ደስ ብሎናል። እግዚአብሔር ሆይ በሁላችን ደስ ይበልህ።
አሜን።
አሁን ደግሞ እንደመጣ ደስ እንዳለህ እግዚአብሔር ሆይ ተናገረ።
አሜን።
ቃሊ ወደ ውስጣችን ሲወርድ ይታወቃል።
አሜን።
እግዚአብሔር ሆይ በጌታ በኢየሱስ ስም ልቦናችን መጽሐፍ እንደሚለው ቃል እውነት ነው፣ በእውነት ቀድሳቸው ተብሎ እንደተጻፈ ዛሬ በሚመጣው ቃል ውስጣችን ይቀደስ።
አሜን።
እግዚአብሔር ሆይ በኢየሱስ ስም ሁለንተናችን ይንጻ።
አሜን።
ስለ ሁሉ ተመስገን።
አሜን።
በኢየሱስ ስም አሜን።
አሜን።
እግዚአብሔር ስሙ ብሩክ ይሁን። ዛሬ ትንሽ ጊዜ ከተራራቅን በኋላ ነው ድጋሚ የተገናኘ ነውና ብዙዎቻችሁ ጠይቃችኋል፣ የት ሄደ ነው፣ እንዴት ነው፣ ለምንድን ነው ብላችኋል። እና ያው ለብዙዎቻችሁ ምክንያት አቅርቤያለሁ። ዛሬ ካለኝም ጊዜ አንጻር ቀጥታ ወደ እግዚአብሔር ቃል ሀሳብ ነው የሚሄደው እና መጽሐፍ ቅዱስ የያዘን ሮሜ ምዕራፍ 7፣ ሮሜ ምዕራፍ 7። Bible ለምትፈልጉ አንድ መጽሐፍ እዚህ አለ። Hard copy ለምትፈልጉ ሮሜ ምዕራፍ 7 ከቁጥር 21 እስከ ሮሜ ምዕራፍ 8 ከቁጥር 11 ያለውን ክፍል ነው። ሮሜ ምዕራፍ 7 ከቁጥር 21 እስከ ሮሜ ምዕራፍ 8 ከቁጥር 11 ድረስ ያለውን ሰፋ ያለ ክፍል ነው ማነበው። ከዛ ያን ክፍል ካነበብን በኋላ ደግሞ ጌታ እንደወደደው የእግዚአብሔርን ቃል እንሰማለን። ክፍሉን እንደዚህ ይላል። እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ። እኔ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ። እንግዲህ በክርስቶስ ኢየሱስ ላሉት 8:1 ላይ ማለት ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም።
በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የምንኖር የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እግዚአብሔር ስሙ ይባረክ። እንግዲህ ሮሜን መጽሐፍ በተደጋጋሚ ሰምታችሁታልን፣ ተሰብካችኋል፣ ሰብካችኋል፣ አውርታችኋል። በመጽሐፍ ቅዱስ ጥናት ጊዜም ተነጋግራችኋል ብዬ አስባለሁ። ይህን ክፍል ስትሰሙ አዲስ አይደለም። በተለይ መጽሐፍ ቅዱስን በደንብ ሮሜን ላያችሁ ልጆች ይህ ክፍል ብዙ ጊዜ debating point ነው፣ ብዙ ጊዜ መከራከሪያ ርዕስ ነው። ሐሳቡ ከላይ ተያይዞ ነው፣ ከቁጥር 1 ጀምሮ ይመጣል። ሮሜ እንደምታውቁ ሐሳቡ ከምዕራፍ 1 ጀምሮ የሆነ የተያያዘ ነገር አለ። በየምዕራፉ የተያያዘ ሐሳብ አለውና ይህን ምዕራፍ ከላይ ስትመለከቱ ሕግን ለምታውቁ ለእናንተ እነግራለሁ። ያለ አንዲት ሴት ከባሏ በሕይወት እስካለ ድረስ ለባሏ ባለው ሕግ ተገዝታ ነው የምትኖረው። ከእሱ ነፃ መሆን አትችልም። እሱ በሕይወት እስካለ ድረስ እሱ መሞት አለበት እሷ ከሕጉ ነፃ ለመሆን፣ አለበለዚያ ግን አመንዛሪ ትባላለች። ሕጉ ማለት ባልየው መሞት አለበት። በምንም አይነት ሁኔታ ባልየው በሕይወት እስካለ ድረስ ሕግ አይለዝብም። ከጊዜ ብዛት የተነሳ ሕግ አይሳሳም። ሕግ ሐሳብ አይቀይርም። ሕግ ሕግ ነው፣ ቋሚ ነው። ስለዚህ ከዚህ ሕግ ነፃ ለመውጣት የግድ ባልየው መሞት መቻል አለበት የሚል፣ አለዚያ አመንዛሪ ነው የምትባለው እያለ ይናገራል። ታች ሲወርድ ደግሞ አሁን ለሕግ እናንተ ራሳችሁ ስለሞታችሁ እስካልሞታችሁ ድረስ ከሕጉ ነፃ መሆን አትችሉም ነበር። የግድ ከሕጉ ነፃ ለመውጣት ለሕጉ መሞት መቻል አለባችሁ። እናንተ ስትሞቱ ነው ከሕጉ ነፃ የምትወጡት። ሰው ካልሞተ በስተቀር ከሚገዛው ሕግ ነፃ ሊወጣ አይችልም። ስለዚህ እናንተ የግድ መሞት አለባችሁ። የግድ ነው፣ ለእናንተ ሞት ምርጫ አይደለም እያለ ያወራና ከዛ ወደ ታች እየወረደ ምንድነው የሚለው? እናንተ አሁን ሞታችኋል። ነገር ግን ሕግ እንደዚህ አስጨናቂ ነው ወይ? ሕግ እንደዚህ ክፉ ነበር እንዴ? እናንተ ግድ እስክትሞቱ የሚያስጨንቃችሁ ነበር እንዴ? ሲሰጥ የሕግ ዓላማ ክፉ ነበር እንዴ ይላል። አይ እንደዛ አይደለም። ሕግማ ለጥሩ ነገር ነበር የተሰጠው። ሕግማ እናንተን ከእግዚአብሔር ጋር ሊያገናኝ ነበር የተሰጠው። ግን እንደዛ አልሆነም። ለምንድን ነው ያልሆነው ሲባል ኃጢአት የሚባል ነገር መጣ። ኃጢአት የሚባል ነገር በሕግ በትእዛዝ በኩል መጣና ትእዛዝን ለራሱ መውጊያ አደረገ። መውጊያ አድርጎ ስጋችሁን ገዛ። ስለዚህ ስጋችሁን ኃጢአት ዶሚኔት ስላደረገው ከዚህ በኋላ እናንተ ተመልሳችሁ መልካምን ስራ ለመስራት ወይንም ለእግዚአብሔር ለመታዘዝ አትችሉም። ምክንያቱ ምንድነው? ስጋችሁ ለኃጢአት ምን ሆኗል? ተሽጧል። Already ለጽድቅ ስራ ሞታችኋል፣ ለበጎ ስራ ሞታችኋል፣ ለመልካም ስራ ሞታችኋል። ስለዚህ ስጋችሁ ላይ የሆነ ጊዜ የገዛ አካል አለ። ስጋችሁን የራሱ ያደረገ እንደፈለገ የመራ ነገር አለ። ስጋችሁ ለሌላ አምላክ ተገዝቷል፣ ለሱ ባሪያ ሆኗል። ስለዚህ የሚመጣው ሕግ ሁላ በእናንተ ላይ ፍርድ ነው የሚፈርደው እንጂ ሊያነጻችሁ አልቻለም። ለሕግ አልተቻለውም። ይሄ ካለ በኋላ ወደ ታች ሲወርድ እንደዚህ ይላል። አሁን በጣም ብዙ ጊዜ ሁለት ክርስቲያን ጥግ እናያለን እና የመጀመሪያው በተለይ አዳዲስ ክርስቲያኖች ጌታን በተቀበሉ በአንድ ዓመት ጊዜ ውስጥ በዚህ አይነት ሐሳብ ይወጠራሉ። አንዳንድ ጊዜ ደግሞ በክርስትና ሕይወት የቆዩ ሰዎች በዚህ ጥቅስ ይስታሉ። ሁለቱም በዚህ ጥቅስ ይስታሉ እና የመጀመሪያዎቹ ብዙ ጊዜ ወደ እግዚአብሔር ቤት እንደመጣን ወይንም ወደ ቤተ ክርስቲያን እንደመጣን አንዳንድ ጊዜ በዓለም ያለን በሕይወታችን ሲከናወኑ የነበሩ ድካሞች ወይንም ኃጢአቶች በእኛ ላይ ብቅ ብቅ ማለት ይጀምራሉ። ወደ ጌታ ቤት መተንም ሳይቆረጡ እናገኛለን፣ አንዳንድ ሳይጠፉ እናገኛለን እና እንረበሻለን።
ወደኋላ ማፈግፈግ ይቀለናል። ወደ ዓለም ነው የምንመለሰው እና በዚህ ሀሳብ እንከሰሳለን ብዙ ጊዜ። እንዴት አደርጋለሁ? እኔ ክርስቲያን ከሆንኩ በኋላ እንዴት እንደዚህ አይነት ኃጢአት እሰራለሁ? እንዴት እንደዚህ አይነት ጥፋት እሰራለሁ? ይሄ ነገር ለምን በእኔ ህይወት ላይ ይሆናል? ለምን አይጠፋም? የሚል ክስ ይኖረናል በእኛ ህይወት ውስጥ። አንዳንድ ጊዜ በአዲስ ክርስቲያንነት ሲኖር ይሄ ክስ ይኖራል። በዚህ ክስ በጣም የተከሰሱና ወይንም ወደ እግዚአብሔር ቃል ትክክለኛው መረዳት ያልደረሱ ሰዎች ይቆዩና senior ይሆኑና ኃጢአትን ይላመዳሉ። በውስጣቸው ሲኖር በቃ ማንም በቃ በስጋ እስካለ ድረስ ኃጢአትን ይሰራል ወደሚል ድምዳሜ ነው የሚደርሱት። እና ከዛ አሁን አሁን በተለይ በእኛ ዘመን ያለው ትምህርት ምን የሚል ነው? ኃጢአት ብትሰራ ስጋ ላይ ስለሚሰራ ችግር የለውም ወደሚባል አይነት ትምህርት መጥቷል። አሁን በስጋ ላይ ስለሚሰራ ችግር የለውም፣ ስጋችን የሚጣል ነው፣ ስጋችን ይቀራል፣ ዋናው መንፈሳችን ነው፣ ወደ ሰማይ የሚገባው መንፈስ ነው፣ ስጋና ደም ወደ እግዚአብሔር መንግስት አይገባም ተብሎ ስለተጻፈ ችግር የለውም የሚል አይነት እይታ ውስጥ ገብተዋል። አሁን በጣም senior የሚባሉ አነበቡ፣ አጠኑ፣ በእግዚአብሔር ቃል ውስጥ ቆዩ የተባሉ ሰዎች ደግሞ እንደዚህ አይነት የኃጢአት ክስ በውስጣቸው ኖሮ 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 አልወጣ ስላላቸው ወይም እንዴት ከዛ አይነት እስራት ውስጥ መውጣት እንደሚችሉ system ኡን ስላላወቁ መጽሐፉን ማጣመም ቀሏቸዋል። ለዛ ይህን ጥቅስ እንዴት ነው ብለው የሚተረጉሙት? ኃጢአት ብትሰሩ አሁን ለምሳሌ ምንድነው የሚሉት? እንግዲህ በክርስቶስ ኢየሱስ ስላሉት አሁን ምን የለባቸውም? ኩነኔ የለባቸውም ብሎ ነው የሚተረጉሙት። ኃጢአትን ብትሰራም አትኮነንም፣ ምንም ብትሆን በቤትም ብትኖር አትኮነንም። ዋናው የትኛውም ኃጢአት የሚሰራው በምን ላይ ነው? በስጋ ላይ ነው። ስለዚህ ይሄኛው ስጋ ይሻራል፣ ሌላ አዲስ ስጋ እንለብሳለን። ስለዚህ እዚህ ስጋ ላይ ምንም ብንሰራ ችግር የለውም ወደሚባል አይነት view መጥተዋል ነባር የሚባሉ ክርስቲያኖች። አንዳንዶች ደግሞ አይጸጽታቸውም ሁላ ኃጢአት በጣም በውስጣቸው ስለገዛ አይከሳቸውም፣ መንፈሳቸው ዝም ብሏልና እንደ ትክክለኛ ነገር ተቀብለዋል። ሁለቱም ጥጎች የራሳቸውን ድካም አላቸው። የእግዚአብሔር ቃል በመጀመሪያ ወደ ጌታ ቤት መጥተው ለሚደክሙ ሰዎችም የእግዚአብሔር ቃል ወደኋላ እንዲያፈገፍጉ ሳይሆን ለምን ይሄ እንደሚሆን የእግዚአብሔር ቃል ይናገራል። ጳውሎስ እዚህ ጋር እንደዚህ ይላል፣ እኔ በአእምሮዬ ለእግዚአብሔር ሕግ መገዛት ደስ ይለኛል፣ የእግዚአብሔርን ትእዛዝ መፈጸም ደስ ይለኛል፣ እንደዛ ባደርግ ደስ ይለኛል፣ ሐሴትን አደርጋለሁ። ሁልጊዜ እግዚአብሔርን የሚያስደስተውን የጽድቅን ስራ ቢሰራ ደስ ይለኛል። ፈቃዴ እንደዚህ ነው። የእግዚአብሔርን ሕግ ሳነብ ደስ ይለኛል፣ የእግዚአብሔርን ትእዛዝ ሲሰማ ደስ ይለኛል፣ ላደርገውም እተጋለሁ። ነገር ግን ሁልጊዜ ተመልሼ ሲወድቅ ራሴን አገኛለሁ፣ ሲደክም አገኛለሁ። በአእምሮዬ ውስጥ ሆኖ ይሄንን የእግዚአብሔርን ፈቃድ እንዳላደርግ የሚጥለኝን ሌላ ሕግ አያለሁ። ከአእምሮዬ ሕግ ጋር የሚዋጋውን ሌላ ሕግ አያለሁ። መንፈሴ በጣም ጎስቋላ ሆናለች ይላል። ከዚህ ለሞት ከተሰጠ ጎስቋላ ሰውነቴ ማን ያወጣኛል? ከራሴ ጋር እጋጫለሁ። መልካምን ለመስራት እተጋለሁ። ተመልሼ እየወደቅኩ ራሴን አገኛለሁ። ልበረታ እሞክራለሁ። ተመልሼ እወድቃለሁ። ልተጋላለሁ። ተመልሼ በኃጢአት ውስጥ ራሴን አገኛለሁ። እና ውስጤ በጣም በጣም ተማሯል። አሁን ለሞት ነው። ይሄ በቃ በጣም አስጨናቂ ሰውነት ውስጥ ነኝ ያለሁት። ይሄ እንግዲህ ብዙ ጊዜ ብዙዎቻችን ውስጥ ያለ ጩኸት ነው። ብዙ ሰዎች በዚህ አይነት ጩኸት ውስጥ ይሆኑና መንፈሳቸው ስለሚረበሽ ከዚህ ክስ እያሉ ወደኋላ መመለስ ይቀላቸዋል፣ back ማድረግ ይቀላቸዋል፣ ከክሱ ለማምለጥ እና ጌታንም እየወደዱ ወደኋላ የሚያፈገፍጉበት ጊዜ ብዙ ጊዜ ነው። አይነግሩም ለሰው፣ እንደዚህ አይነት ድካም ሲኖር ለሰዎች አይነግሩም። ከዛ ሌላ ምክንያት ያቀርቡና ከጌታ ቤት ሲወጡ ይገኛሉ። እና ቃሉ ግን ምንድነው የሚያስተምረው ታዲያ ሲል ምንድነው እየተናገረ ያለው? ለቀድሞ ባሪያው train ለቀድሞ ጌታው ወይንም ለኃጢአት ሕግ ባሪያ የሆነ ለሱ የሰለጠነ ስጋ አለኝ በውስጤ። ለቀድሞ ለኃጢአት ሕግ የተገዛ ስጋ ሰውነት በእኔ ላይ አለ። ያ ሰውነት ዛሬም የእግዚአብሔር ከሆነ በኋላ በቀድሞ በተለማመደው ማንነቱ እያንሸራተተ ይጥለኛል። ጳውሎስ እያለ ያለው ቀድሞ ለኃጢአት train ኃጢአትን የተለማመደ ቀድሞ በኃጢአት ውስጥ የኖረ። እንግዲህ ሰው ስድን ብዙ ጊዜ እንደዛ ነው የምንለው፣ ድነናል፣ እየዳንን ነው፣ እንድናለን ነው የምንለው፣ እንደዛ ነው የምንለው። በዚህ ማያምን ሰው አለ? Once saved saved forever ነው የምትሉት። አንተ ከዳን ነው በቃ already መንፈሳችን ስጋችን ነፍሳችን ጸድቃለች ምናምን ብላችሁ ነው የምታምኑት። እንደዛ የሚያምኑ ሰዎች በዚህ ዘመን ስላሉ ማለት ነው። ምናልባት የራሳቸው ሀሳብ አላቸው። ግን እኛ የዳንበት ማንነት አለ። Already perfect የሆንበት ማንነት አለ። ደግሞ እለት ተዕለት perfect ወደ perfection የምንሄድበት ማንነት አለ።
አንዴ ደግሞ perfect የምንሆነው ማንነት አለ። ለዚህ ነው ሰው ነፍስ፣ ስጋ፣ መንፈስ አለው ያለው። መንፈሳችን አንዴ perfect ሆኗል። ሞቶ ነበር፣ ሕያው ሆኗል። የኛ መንፈስ ኃጢአት በሰራ ጊዜ ከእግዚአብሔር ተለይቶ የነበረው፣ ወደ እግዚአብሔር የመግባት እድል ያልነበረው፣ በክርስቶስ ሞትና ትንሣኤ ሰውነታችን ማለት መንፈሳችን በእግዚአብሔር ፊት ሕያው መሆን ችሏል። አሁን መንፈሳችን ንቁ ነው። መንፈሳችን ሕያው ነች። ጸድቀናል። በመንፈሳችን ፍጹም የሆነ መዳንን አግኝተናል። ይሄ ነው። ሰውነታችን ግን መጽሐፍ እንደሚለው ማለት ነፍሳችን ግን መጽሐፍ ቅዱስ እንደምትለው ወይንም በአእምሯችሁ መታደስ ተለወጡ፣ ይሄን ዓለም አትምሰሉ እንደሚለው አእምሯችን ዕለት ተዕለት ወይንም ነፍሳችን ዕለት ተዕለት ትድናለች ወይንም ወደ ፍጹምነት ትሄዳለች ማለት ነው። ስጋችን ደግሞ አንዴ ክርስቶስን ስናገኝ እሱን ፊት ለፊት ለማየት ስንነጠቅ ይሄ የሚሞተው ስጋችን ወደ አፈር ይወድቃል፣ የማይሞተውን እንለብሳለን። ይሄ ፍጹም የሆነ የስጋ መዳን። ስለዚህ ድነናል፣ እንድናለን ወይንም እየዳንን ነው። ከዛ ፍጹም የሆነውን መዳን እናገኛለን ብለን የምናወራው ይሄንን ነው። ስለዚህ ምን ማለት ነው? አሁን በመንፈሳችሁ ነቅታችኋል። መንፈሳችሁ ከእግዚአብሔር ጋር ተገናኝቷል። ስለዚህ በአእምሯችሁ ምን አለ? የጽድቅን ስራ ለማድረግ ትጋት አላችሁ ማለት ነው። የእግዚአብሔርን ሕግ መፈጸም ደስ ይላችኋል። እግዚአብሔርን ማስደሰት የልባችሁ መሻት ነው። እግዚአብሔርን ማስደሰት ትፈልጋላችሁ። ነገር ግን አሁን በመዳን process ላይ ያለ ቀድሞ ግን ለሞተው መንፈስ የተገዛ መጽሐፍ ኤፌሶን ምዕራፍ 2 ላይ እንደሚለው የዚህ ዓለም አለቃ የዚህ ዓለም መንፈስ አለቃ ለሆነው በፊት ምን ሆናችሁ ነበር? ተገዝታችሁ ነበር አይደል? ለእሱ ተገዝተው የታዘዘ ማንነት አለ። ዕለት ተዕለት እየታደሰ የሚሄድ ማንነት አለ። እሱ ማንነታችን እየጣለ ዛሬም ያስቸግረናል። ያ ማንነት ሲጥለን ሕያው የሆነው መንፈስ ደግሞ ለምን ወደክ ብሎ ይከሰናል ማለት ነው። አገኛችሁ? Perfect የሆነ መንፈስ ስላለ ምንድን ነው የሚለው? እንዴት ይህን ትሰራለህ ብሎ ይከሰናል። ግን አሁን ደግሞ ተመልሰን እነቃለን። ተመልሰን ደግሞ ስንነቃ ያ ለኃጢአት የተገዛው ማንነታችን ምን ያደርጋል? ድጋሚ ይጥለናል። እንደዚህ አይነት ውጥረት ውስጥ እንሆናለን አንዳንድ ጊዜ ክርስቲያኖች። ለእነዚህ ታዲያ መጽሐፍ የሚለው ምንድነው? አሁን በክርስቶስ ኢየሱስ ላሉት ምን የለም? ኩነኔ የለባቸው። እና ምን ማለት ነው ኩነኔ የለባቸው ማለት? እንደዚህ አይነት ውጥረት ውስጥ ያላችሁ ሰዎች አይዟችሁ፣ በኃጢአታችሁ ቀጥሉ፣ በርቱ፣ ችግር የለውም እያለ አይደለም መጽሐፉ። መፍትሄ አለ ነው። አትኮነኑም፣ አይዟችሁ፣ መፍትሄ አለ ነው መጽሐፉ የሚለው። አሜን ነው።
አሜን።
አይዟችሁ እናንተ እንደዚህ አይነት ውጥረት ውስጥ ላላችሁ፣ እንደዚህ አይነት የህይወት challenge ውስጥ ያላችሁ ሰዎች አይዟችሁ፣ አሁን በክርስቶስ ኢየሱስ እስከሆናችሁ ድረስ ወደ ኩነኔ ጫፍ አትሄዱ። እና ምንድነው መፍትሄው ሲባል ቀጥሉ፣ ችግር የለውም፣ መጨረሻ ላይ እግዚአብሔር የሚሞተውን ስጋችሁን ጥሎ የማይሞተውን ያለብሳል አይደለም። ብዙ ጊዜ እንደዛ አድርገን እንተረጉመዋለን መጽሐፍ እንደዛ አይደለም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ፣ አሁን ቀደም ብያለሁ፣ የኃጢአትና የሞት ህግ በሰውነታችን ውስጥ አለ ብለናል። ያ ህግ ደግሞ ህግ ስለሆነ አይደበዝዝም። ህግን ለመሻር ምን ያስፈልጋል? ህግ ያስፈልጋል። አለ ህግ ህግ አይሻርም። By the way veto power ብለን የምናወራ እሱን አይደለ? ትእዛዝን በቃልም ቃልን በቃል መሻር የሚባለው። አለዚያ ዝም ብሎ ህግ ባለበት ቦታ ችግር የለውም አይባልም። አሁን ግን በክርስቶስ ኢየሱስ የሆነ የምን ህግ? የህይወት መንፈስ ህግ። በፊቱ ምንድን ነው የተባለው? የኃጢአት እና የሞት ህግ ነው የተባለው። በኃጢአት በኩል ሞትን የሚያመጣ ህግ በእኛ ውስጥ ገብቶ ነበር። ኃጢአትን የተጠቀመ በኃጢአት እየወጋን ወዴት የሚወስድ ወደ ሞት የሚወስድ ህግ በእኛ ውስጥ ነበር። አሁን ደግሞ የምን ህግ ነው የሚለው? የህይወት መንፈስ ህግ። ምን ማለት ነው? በመንፈስ በኩል እየረዳን ወደ ህይወት የሚወስድ ምን ገብቶብናል? ህግ ገብቶብናል። ስለዚህ በውስጣችን አዲስ ህግ እንደገባ አውቀን መመላለስ ስንጀምር ቅድም ከነበረው ከሞትና ከኃጢአት ህግ ነፃ እየወጣን እንሄዳለን ማለት ነው። ከነበረብን የኃጢአት ልምምድ ነፃ እየወጣን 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 እንሄዳለን ማለት ነው።
እንጂ አንዴ ወደ ጌታ እንደመጣ የሆነ ሰንሰለት ከኛ ላይ ተበጥሶ perfect ሆነን በቃ ወደ መልአክነት አንቀየርም። ምክንያቱም ያ ለኃጢአት የተገዛው ሰውነት እኛ ውስጥ እስካሁን ስላለ፣ የማይለቀን ሰውነት ስላለ፣ እሱ ዕለት ተዕለት እየታጠበ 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 ንጹህ ወደ መሆን፣ ጳውሎስ እንደዛ ነው የሚለው። እዛን ምን እንደምንሆን እኛ አናውቅም፣ ግን አንድ ነገር እናውቃለን። እሱን ያየን ለታ ማንን እንደምንመስል እሱን እንደምንመስል እናውቃለን። ጳውሎስ ከረጅም ጊዜ በኋላ ነው እኔ ክርስቶስን እንደሚመስል እናንተም እኔን ምሰሉ ያለው። ጳውሎስን ታስታውሳላችሁ? ደማስቆ ላይ ጌታን እንዳገኘ ባሪያው ጋር ነብዩ ጋር ሄዶ ጌታ ከተናገረ በኋላ በጣም በስሜት ተሞልቶ አገልጋይ እንደሆነ ወንጌል ስርጭት ምናምን እንደጀመረ፣ ከዛ በጣም fire ሆነ መስበክ ሲጀምር ዱላ መጣ ማለት ነው። ከዛ ምን እንዳደረጉት ታስታውሳላችሁ? በጣም ሰውየው ስለተንቦቀቦቀ ስለፈራ ቅርጫት ውስጥ ጥለው ከአጥር በላይ በዛ ሰው ነው ቅርጫት ውስጥ፣ እንግዲህ ጳውሎስን የመሰለ ሰው ቅርጫት ውስጥ ሲጣል፣ ዘንቢሉ ሲጣል አስቡ። ዘንቢሉ ውስጥ ጥለው ከአጥር ሰው እንዳያየው ብሎ ማለት ነው። ጳውሎስ በጣም ነው እንግዲህ ምን ቢፈራ ነው ዘንቢል ውስጥ ቅርጫት ውስጥ የገባው? ተጠምጥሞ ገብቶ ከአጥሩ በላይ አሻግረው ወደ ሌላ ከተማ ልከውት ነው ያስጠ። ስለዚህ ሰውየው ጌታን እንደተቀበለ ሶስተኛ ሰማይ እንደገባ ተመልሶ መልአክ አለ። እኔን ክርስቶስ እንደሚመስል እኔን የሚመስሉ ወደ ማለት አልገባም። ታግሏል፣ ከራሱ ጋር ብዙ ታግሏል። ሰውነቱን እየቀረፈ ቶሎ ነው ግን አያችሁ፣ ቶሎ ከእግዚአብሔር ጋር ሚስጥሩ ስለገባው እዚህ ሮሜ ላይ ጻፈው እውነት ቶሎ ስለገባለት ቶሎ ኢየሱስን ወደ መምሰል ክርስቶስን ወደ መምሰል ዞሯል። አሁን ምን እያልኳችሁ ነው? በኃጢአት ብትቀጥሉም ችግር የለውም እያልኳችሁ አይደለም። ግን ቶሎ ክርስቶስን ወደ መምሰል የሚያሳድጋችሁ መንገድ አለ ማለት ነው። አሁን ከፈራችሁና ካስጨነቃችሁ ነገር የምትወጡበት መንገድ አለ። ያ ምን ይባላል? የህይወት መንፈስ ህግ ይባላል ማለት ነው። ያ በኃጢአት በኩል ኃጢአት ህግን እየተጠቀመ እየወጋ ወደ ሞት ነው የወሰደው። አሁን ግን ወደ ህይወት እንሄዳለን። በምን እንሄዳለን? መንፈስ የሚባለው ነገር በህይወት ህግ እየወጋን ወዴት ይወስደናል? ወደ ዘላለም ህይወት ይወስደናል። ምስጢሩን ላሳያችሁ። ወደ ታች ሄዳችሁ ታነቡ እንደዚህ ይላል፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ምን ቢሆን ቢኖር በመንፈስ እንጂ በስጋ አይደላችሁም። ይሄን ቃል ባለፈው ሰሞኑን የሚኬሲ ላይ በነበረ ፕሮግራም ከዚህ ቃል ጋር የሚገናኝ ሐሳብ እያወራ ነበርና ብዙ ጊዜ እኛ እንዴት እንሆናለን መሰላችሁ? የክርስትና ትልቁ ድካም እዚህ ጋር ነው። የክርስትና ትልቁ ድካም እዚህ ጋር ነው። አንድ ቦታ ላይ ልክ ጸሎት ተሰባስበን መንፈስ ቅዱስን በእኛ ውስጥ inspire ማድረግ እንወዳለን። በመንፈስ መነቃቃት፣ መንቃት ምናምን እንወዳለን። የሆነ ፕሮግራም ላይ ነው በጣም መንፈሳዊ የምንሆነው፣ በጣም መንፈሳዊ የምንሆነው። እና ግን መጽሐፉ ምንድን ነው የሚለው? ይህ መንፈስ በእናንተ ውስጥ ምን ቢሆን ቢኖር ማለት sometimes እሁድ፣ ሰኞ፣ ሮብ ምናምን እኛ ውስጥ ቢገባ ማለት አይደለም። የሆነ በጸሎት ፕሮግራም ወይ የሆነ prayers ፕሮግራም ላይ ወይ የሆነ devotion ላይ ምናምን መንፈስ በእኛ ውስጥ ቢነቃቃ አይደለም። ይሄን መንፈስ ወይንም የእግዚአብሔርን መንፈስ ሁልጊዜ በእናንተ ውስጥ ብታኖሩት፣ መጽሐፍ ኤፌሶን ምዕራፍ 3 ላይ ምንድነው የሚለው? ከሰማይ በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ በመንፈሱ በውስጥ ሰውነት እንድትጠነክሩ ከዛስ ክርስቶስም በልባችሁ በምን በእምነት ምን እንዲሆን እንዲኖር ነው የሚለው መጽሐፍ። እንዲኖር ነው የሚያዘው። At any time በእኛ ውስጥ የእግዚአብሔርን መንፈስ active አድርገን ከዞርን መንፈስ ቅዱስ ነቅቶ በውስጣችን እንዲመላለስ የእግዚአብሔር መንፈስ control እንዲያደርገን ካዘዝን፣ መጽሐፍ ሲናገር የመንገድን አደራ ለማን? ለእግዚአብሔር። By the way እምነት ማለት ይሄ ማለት ነው። By the way እምነት ማለት ከዚህ በፊትም አውርቻለሁ። እምነት ማለት እግዚአብሔርን ማዘዝ ማለት አይደለም ብያለሁ አይደለ? ከዚህ በፊት አለ ትምህርት ላይ እንደዛ አውርቻለሁ። እግዚአብሔር ሆይ ልጅ እንድትሰጠኝ እፈልጋለሁ፣ በጌታ በኢየሱስ ስም ልጅ ስጠኝ ካለን አላመንም። ይሄ እምነት አይደለም። ይሄ ትዕቢት ነው ወይንም አለማመን ነው በሌላ ቋንቋ። እምነት ማለት ግን ምን ማለት ነው? ልጅ የሚያስፈልገኝ ከሆነ መስጠት ትችላለህ ብሎ መሄድ። ምክንያቱም ምን ማለት ነው? የሚሻለንን መርጦ መወሰንና ማድረግ ይችላል ማለት ነው። እምነት ይሄ አይደለም። ለምሳሌ እዚህ ፕሮግራም ላይ ፕሮግራም እንዳለ ካወቃችሁና አሁን እኔ ማቲና ካሱ ፕሮግራም ሌላ ቦታ ቢሄዱና ለኔ ሳይነግሩ ወይንም ጢሞ በቃ እኛ አዲስ አበባ ሄደናል ብለው ቢሄዱና አዘው ጢሞ መባ መሰብሰቡን፣ ፕሮግራም መምራቱን፣ worship ማስደረጉን እንዳትረሳ ካሉ ማቲ የትኛው ላይ ነው ያመነው? እኔ አዲስ አበባ እየሄድኩ ነኝ ብሎ ከሄደ ምን ሆኗል ማለት ነው? አምኗል ማለት ነው አይደለ? ሁሉም ፕሮግራም ማስኬድ ይችላል ማለት ነው። ግን ፕሮግራም እንትን እንዳትረሳ፣ እንትን እንዳትረሳ፣ እንትን እንዳትረሳ ከሆነ ማቲ ምን እያደረገኝ ነው? እየጠረጠረኝ ነው አይደለ? ብዙ ጊዜ እኛ እግዚአብሔርን እየጠረጠርን ነው እንጂ እያመንን አይደል። እግዚአብሔርን ማመን ማለት የህይወትን አደራ መስጠት ማለት ነው። የተሻለውን አንተ ታውቃለህ፣ የፈለግከውን አድርግም። ይሄ ነው እምነት እንጂ አሁን እኛ እንደምንሰማው እግዚአብሔርን እጁን ጥምዝዝ አድርገን ጌታ ሆይ አምላክ ሆንክ በዙፋን ላይ ከተቀመጥክ ዙፋን ሰማይ ከሆነ የእግር መረገጫ ምድር ከሆነ ብለን የምናወርደው ይሄ እምነት ሳይሆን ስጋት ነው። ስለዚህ በእምነት ኢየሱስ በውስጣችሁ ምን እንዲሆን እንዲኖር የመንገዳችሁን አደራ ሁሉ። አሁን የምትፈሩት ነገር አለ አይደለ? አሁን የምትሰጉት እኔ 10ኛ ክፍል እያለሁ 11ኛ ክፍል እያለሁ አስታውሳለሁና ዩኒፎርም እስክሪፕቶ በእስክሪፕቶ ምንድነው ማድረገው? ጽድቅ፣ ቅድስና። ልክ አይሁዳውያን ታውቃላችሁ እዚህ ግንባር ላይ ለጥፈው እንደሚሄዱ እነሱ ያው እንደዛ ባይዘ ህግን መፈጸም ያቃታቸው እነሱ ለዛ ነው። እዚህ ይጽፋሉ፣ ግድግዳቸው መግቢያ ላይ አለ፣ የቤታቸው ጣሪያ ላይ አለ። አንዳንድ ጊዜ ለልጆቻቸው እንደዚህ ግንባራቸው ላይ እንደ ጌጥ ያስራሉ። አስሩን ትእዛዛት አንገት ላይ እንደ ክር ያስራሉ። ስለዚህ ልጆች በየቦታው ህጓን እንዲያዩ እንዳይስቱ እንደዚህ ሲሄዱ አትስረቅ ይላል። ወደዚህ ዞር ሲሉ ልክ ሊሰርቁ ሳጥን ሲከፍቱ ሳጥኑ መሃል ላይ አትስረቅ የሚል 10 ትእዛዝ ቁጭ ነው። እንደዛ ነው ህጉን መፈጸም እነሱም የሚሞክሩት። እኔም እንደዛ እንደሞክሬ ነበር 10ኛ ክፍል እያለሁ ማለት ነው። ይሄኛው ቃል እስኪበራልኝ በጣም ነው ከራሴ ጋር የታገልኩት። አያችሁ፣ ልናደርግ እግዚአብሔርን ልናስደስት ያን ለሞት የታዘዘውን ሰውነት ይዘን አሁን እኛ በእኛ አቅም እግዚአብሔርን ለማስደሰት እንተጋለን። አያችሁ፣ አሁን በቃ እንደዚህ ለማድረግ ጠዋት Bible study አጥንቼ ከሰዓት በኋላ ጸልዬ ማታ fellowship ሄጄ ከዛ ሲመለስ ማታ ጸሎት ፕሮግራም አድርጌ ጥሩ ነው ፕሮግራም፣ ግን በፕሮግራም በማጨናነቅ ከኃጢአት መራቅ አይቻልም። Brother church ውስጥ ቁጭ ብለህ ኃጢአት ልሰራ ትችላለህ። ልክ አይደለም? ብዙዎቻችን እኮ በ church ውስጥ ቁጭ ብለን ነው የምኞት ኃጢአት እንሰራ አይደለ? አንዳንድ ሰዎች ሰሞኑን ከማቲ ጋር እያወራን እየሰማን ነበር። ዓለምን ተሸክመው ከዓለም የሚመንኑ ሰዎች አሉ። ዓለም በውስጣቸው እዚህ ጭነው መመኘትን፣ መስረቅን፣ መስደብን እዚህ ውስጥ ጭነው የት ነው የሚገቡት? ገዳም። ጭራሽ ገዳም ውስጥ ሰይጣን ይመጣል። የሚመክራቸው ሰው የለ፣ የሚገስጻቸው የለ፣ ተው አታርግ የሚል ሰው የለ። ብቻቸውን ከክፋት ስራ ጋር ይገናኛሉ ማለት ነው። የፈለጉትን ያደርጋሉ። አብዛኛዎቹ ገዳም ውስጥ ያሉት ከ demonic system ጋር የሚገናኙት ለዛ። ስለዚህ ምን ማለት ነው? ዓለም በእናንተ ውስጥ መኖሪያ ቦታ እንዳገኘ አሁን ደግሞ እናንተ ውስጥ መኖሪያ ቦታ ሊያገኝ የሚገባ አለ ማለት ነው። እንደዚህ ካልሆነ ከኃጢአት ልምምድ ውስጥ መውጣት አይቻልም። ወይንም ስጋችን ዕለት ተዕለት ሊገደል የሚችለው መንፈስ ቅዱስን በእናንተ ውስጥ ስታኖሩት ጊዜ ነው። እንዲኖር ስትፈቅዱ ጊዜ ነው። Sometimes በፈለጋችሁ ጊዜ እየጠራችሁ ስትገለገሉበት ጊዜ አይደለም። እግዚአብሔር ከዚህ በፊት አንድ አውርቻለሁ እዚህ በት ላይ እግዚአብሔር በዙፋን ላይ የተቀመጠው የኛን አጀንዳ ለማስፈጸም አይደለም። እንደዛ ነው የምንጠቀመው እኛ ክርስቲያኖች። እንጠራዋለን፣ ያደርገናል። ዛሬ ጌታ ሆይ ንካ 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 እንላለን። መጥቶ እሱ ያው ተውት አይደለ ይነካናል። በዚህ ሳምንት ምንኖር ይመስለናል። በዚህ ሳምንት አይኖርም። ባይ እሱ ዛሬ ነክቶን ነው የሄደው። አመት ሙሉ የሚገፋን ዓለም አለ። ሳምንት ሙሉ የሚገፋን ዓለም አለ። እንደዛ መኖር አይቻልም። ለሚሞተው ሰውነታችን በየጊዜው ይሄ የሚሞት ሰውነት አለ። በየጊዜው እየሞትን እየሞትን ይላል አይደል? ልክ ድነናል እየዳንን ነው እንድናለን እንደሚባለው ሞተናል እየሞትን ነው እንሞታለን የምንለው ማንነት አለ በውስጣችን መርሳት የለብንም። ልክ ድነናል እየዳንን ነው እንድናለን ነው የምንለው፣ ሞተናል እየሞትን ነው እንሞታለን የሚያስብል ማንነት አለን ማለት ነው በውስጣችን። በመንፈሳችን ለዓለም ሞተናል። መንፈሳችን ለእግዚአብሔር ሕያው ነው። አሁን ለጽድቅ ስራ ሕያው ነው አለ። ግን ይሄ ነፍሳችን ዕለት ተዕለት ለዓለም ምን ትሆናለች? ትሞታለች። ለእግዚአብሔር ሕያው እየሆነች ትሄዳለች። ስጋችን ደግሞ አንዳንድ ጊዜ ይሄኛው ስጋችን ምን ይሆናል? ይሞታል አይደል? አይሞትም? ይሞታል። ስለዚህ ሞተናል፣ እየሞትን ነው፣ እንሞታለን በሌላ ትርጉም አሁንም ማለት። ስለዚህ እየሞተ የሚሄደውን ማንነት ቶሎ መግደል ከፈለጋችሁ፣ አሟሟቱን ቶሎ መቋጨት ከፈለጋችሁ ሕያው እየሆነ ያለውን ማንነት ቶሎ ሕያው ማድረግ መቻል አለባችሁ ማለት ነው። የእግዚአብሔርን መንፈስ በእናንተ ውስጥ አክብዳችሁ ማኖር መቻል አለባችሁ ማለት ነው። ለመንፈስ ቅዱስ መኖሪያ ማዘጋጀት ነው፣ መዋያ አይደለም። Sometimes 2 ሰዓት ፕሮግራም ውስጥ እንዲቆይ አይደለም። መንፈስ ቅዱስ በእናንተ ውስጥ እንዲኖር መፍቀድ መቻል አለባችሁ። ብዙ ጊዜ የእግዚአብሔር መንፈስ በእኛ ውስጥ እንዲኖር ከኃጢአት መራቅን ነው መፍትሄ የምናደርገው። No, no, no፣ ከኃጢአት ለመራቅ የእግዚአብሔር መንፈስ በእናንተ ውስጥ እንዲኖር ነው ማድረግ ያለባችሁ። እንደዛ ነው የምናደርገው። አሁን እኛ ብዙ ጊዜ መንፈስ ቅዱስን ለመጥራት ድፍረት የለንም፣ ድፍረት የለንም። ኃጢአታችን ቀድመን ጥሩ ነው ኃጢአት መናዘዝ፣ ግን ኃጢአታችን ከተናዘዝን በኋላ ደግመን ከመውደቃችን በፊት ቀድሞ መንፈስ ቅዱስ በእኛ ውስጥ ማረፍ አለበት። እኛ ንጹህ ሆነን brilliant እያለን ነው መጥቶ መንፈስ ቅዱስ በእኛ ውስጥ ያረፈው አይደለማ። ንጹህ ቅድስት ሆነን ቆመን ነው መንፈስ ቅዱስ መጥቶ እኛን የመረጠን። እግዚአብሔር የወደደን እንደዛ አይደል፣ ተጨማልቀን እያለን አሁንም ከኃጢአት መውጣት ከፈለጋችሁ ከበደላችሁ ኃጢአት ጸጸት ይልቅ መጥቶ ሊያነጻችሁ የሚችለውን የእግዚአብሔርን መንፈስ አስቡ። በምትውሉበት ቦታ የደከማችሁትን ድካም፣ የኃጢአታችሁን ጥልቀት፣ የስንፍናችሁን መዓት ሳይሆን ከዛ ሊያወጣ የሚችለውን የእግዚአብሔርን መንፈስ በማሰብ ጊዜያችሁን አሳልፉ። እንደዛ ሲሆን ነው ህያው እየሆንን ህያው እየሆንን ህያው እየሆንን የምንሄደው። ብዙዎቻችን አው የጸደቀው መንፈስ ይወቅሰናል። ምክንያቱም መንፈስ ቅዱስ ስለሰራነው ኃጢአት ይወቅሰናል አይደለ? ይወቅሰናል። ግን ሲወቅሰን ንስሐ ከገባን በኋላ ከሚወቅሰን ጋር በደስታ ነው ማሳለፍ ያለብን። ለሱ ነው ጊዜውን መስጠት ያለብን እና አሁን ምን ላድርግ በማለት ነው መቆየት ያለብን እንጂ ብዙ ጊዜ እሱን ትተን ከኃጢአታችን ጋር ስንጨቃጨቅ ስንጨቃጨቅ ልክ ጳውሎስ አሁን ለዚህ ለሞት ከተሰጠ ሰውነት እንዳለ፣ ለዚህ ጎስቋላ ሰውነት እንዳለ ከዚህ ሰውነት ቶሎ ልንወጣ መትጋት መቻል አለብን። እንደዚህ ሲናገር እንደዚህ ይላል፣ ክርስቶስ በእናንተ ውስጥ ቢሆን ይላል። ከላይ አሁንም ደግሞ ማለት ነው በእናንተ ዘንድ ቢኖር፣ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር ብሏል አለ ከታች። አሁንም ወርዳችሁ ስታዩን ቁጥር 10 ላይ ክርስቶስ በእናንተ ውስጥ ምን ቢሆን ሰውነታችሁ በኃጢአት ምክንያት ምን የሆነ ነው? የሞተ ነው። መንፈሳችሁ ግን በጽድቅ ምክንያት ምን የሆነ ነው? ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር። መጽሐፍ ቅዱስ ስለ መኖር ነው የሚያወራው። አይዘ ገብቶ ስለ መውጣት አይደለም። አለ በውስጣችን ውስጥ መንፈስ ቅዱስ እንዳለ እናምናለን አለ። ያ እኮ ነው የሚወቅሰን። ለሚወቅሰን ግን እድል ብንሰጠው፣ ሁሌ ለእሱ ፈቃድ ብንሰጥ፣ እንዲንቀሳቀስና አንችልም ብንል፣ እኔ ከዚህ በኋላ ከዚህ ኃጢአት መንቀል ማለፍ አልችልም፣ ከዚህኛው ድካም መውጣት አልችልም ብለን ብንነግረው እሱ እርምጃ ይጀምራል። እንደማንችል ብንነግረው፣ ትጋታችንን አቁመን እሱን ብንሾምበት እሱ ነው እንቅስቃሴ የሚጀምረው። አለዚያ ግን እኛ እስከተንቀሳቀስን ድረስ መተን ንስሐ ስንገባ ይጠብቃል። በዚህ አንዳንድ ጊዜ ቁጭ ብሎ ይጠብቃል። እኔ መንፈስ ቅዱስ በጣም የሚያሳዝነኝ መች መሰላችሁ? ስንወድቅ ወይንም በጣም ስንደክም እንዴት ጥየው ልሄድ፣ አሁን እዚህ ቦታ ላይ ጥሎ መሄድ ጥሩ ነው ብሎ መንፈስ ቅዱስ ይጠብቃል፣ ይታገሰናል። እዚህ ቦታ ላይማ ጥያት አልሄድም፣ እንደዚህ ሆናማ ጥያት አልሄድም ብሎ ይሳሳልናል ማለት እስክንነሳ ይጠብቀናል። ከዛ እንድንነሳ ትጋት ይሰጠናል። እኛም መንፈስ ቅዱስን የምንጠይቀው የደከመን ጊዜ ነው። አንሳን እያልን እንጂ የምንነፋረቀው ደህና ሆነን ሳለን ብዙ እኮ አንነፋረቅም፣ በመንፈስ ቅዱስ ፊት አናለቅስም። ግን ሁል ጊዜ ከመንፈስ ቅዱስ ጋር intimate ብንሆን እሱ ደስተኛ በሚሆንበት ጊዜ by the way ጀብድ የሰራን ጊዜ ወይንም ጀብድ የሰራን means ወጥተን ለምሳሌ በእግዚአብሔር መንፈስ ጋር ንቁ ሆነን ወንጌል ሰርተን ነፍሳት ድነው የመጡ ጊዜ ትንሽ ሳምንታዊ እንትን እናደርግና ከዛ በኋላ እንበርዳለን። በዚያ ጊዜ ነበር ከመንፈስ ቅዱስ ጋር መቀጠል፣ በዛ መነቃቃት ነበር ከሱ ጋር አብሮ መቀጠል። አሁን ግን እንተውና የወደቀን ጊዜ ደግመን ነው መንፈስ ቅዱስ አንሳን፣ መንፈስ ቅዱስ አራምደን። እዛን ጊዜ እሱ በቃ ሩሩ ነው ያነሳናል። እንደዛ ባይሆን ግን አይሻልም?
አይሻልም? ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ እሺ በእናንተ ዘንድ ምን ቢሆን? እንዴት ነው ይህችን ቃል የደጋገማት? ግን ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ ምን በሚሆነው በሚኖረው አሁን በእናንተ ውስጥ ባለው ማለት ነው።
በሚኖረው
አያችሁ፣ ይህ መንፈስ በእናንተ ውስጥ ቢኖር አለ። እሺ አለ። ከዛ በእናንተ ውስጥ ምን በሚሆነው በሚኖረው። አያችሁ፣ ከታች ያለው መንፈስ በእኛ ውስጥ አለ። መንፈስ መጽሐፍ ቅዱስ አሁን እኛ ኢየሱስን ስንቀበል ጌታን ስንቀበል በውስጣችን የሚኖረውን መንፈስ አልካደም። ምንድነው የሚለው? ይሄ መንፈስ በእናንተ ውስጥ ቢኖር፣ ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር፣ በእናንተ ውስጥ ባለው በሱ መንፈስ ይላል። አሁን ውስጥ ያለው የሚነቃ መንፈስ አለ። ኢየሱስን ስንቀበል ወደ ውስጣችን የገባ መንፈስ አለ። ያ መንፈስ ንቃት በምን መልክ? ኢየሱስን ከሙታን ባስነሳው መልክ ቢገለጥ ነው። ምን ያደርጋል? በሚኖረው ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ምን ለሚሞተው ሰውነታችሁ ደግሞ ምን ይሰጣል?
ሕይወትን ይሰጣል።
ሕይወትን ይሰጣል። ስለዚህ አሁን ክርስቶስን በተቀበላችሁ ጊዜ በእናንተ ውስጥ ባደረው በዛ መንፈስ በኩል ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ ደግሞ ቢኖር ምን ማለት ይመስላችኋል? ስለ ሁለት መንፈስ የሚያወራ ይመስላችሁ? መጽሐፉን በደንብ አንብቡ። ስለ ሁለት መንፈስ ነው እያወራ ያለው። የመጀመሪያው ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ ዘንድ በሚኖረው በመንፈሱ። ስለ ሁለት መንፈስ ነው የሚያወራው፣ ግን ስለ አንዱ መንፈስ ነው እያወራ ያለው። ስለ መንፈስ ቅዱስ ነው እያወራ ያለው። ግን ምን ማለቱ ነው? ኢየሱስ ክርስቶስን ከሙታን ባስነሳ ጊዜ በተገለጠው ክብሩ ያ መንፈስ በእናንተ ውስጥ መንቀሳቀስ ቢጀምር ኖሮ ነው። በክብር መራመድ ቢጀምር ብትፈቅዱለት። ኤፌሶን ላይ ሲናገር እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ ያ መንፈስ በመጣ ጊዜ የልብ ዓይኖቻችሁ እንዲበሩ የመጥራቱ ተስፋ ምን እንደሆን በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ምን እንዲሆን ለእኛም ለምናመን ከሁሉ በላይ የሆነው የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ። ያም ኃይል የትኛው ኃይል ነው ሲባል ክርስቶስን ከሙታን በሚያስነሳበት ጊዜ በሰማይና በምድር ላይ ካሉ ከኃይላትና ከስልጣናት በላይ በሆነው በሰማያዊ ስፍራ በሚያከብረው ጊዜ እግዚአብሔር የገለጠው ያ ኃይል በእናንተ ውስጥ እንዳለ ታውቁ ዘንድ እለምናለሁ። አያችሁ፣ አሁን ይሄ መንፈስ ነው ከምትታገሉት ጋር ታግሎ ሊያሸንፍ የሚችለው። በስጋችሁ ውስጥ ሆኖ በሰውነታችሁ ውስጥ ሆኖ ዛሬ ከሚታገላችሁ ማንነት ጋር ታግሎ ወደ ክርስቶስ ፍጹም ሙላት ሊያደርሳችሁ የሚችለው፣ ወደ እግዚአብሔር ፍጹም ሙላት ሊያደርሳችሁ የሚችለው ያ መንፈስ active ሆኖ ሲመላለስ ነው። ያ ኢየሱስን ከሙታን ያስነሳው መንፈስ ለህይወታችሁ ህይወትን ሊሰጥ የሚችለው በዛ ክብሩና ኃይሉ በውስጣችሁ መመላለስ መኖር ሲጀምር። አሜን ነው።
አሜን።
የማወራው ነገር ግልጽ ነው። ስለዚህ አሁን ሊነግራችሁ የሚፈልገው ወይም ለእኔም ጌታ ያስተማረው ነገር ምንድነው? ከየትኛውም አይነት አሮጌው ማንነት፣ ከየትኛውም አይነት የቀደመ ማንነት፣ ከማትወዱት ማንነት፣ ከማትፈቅዱለት፣ ውስጣችሁ ሲፈቅድ ውስጣችሁ ሊያደርግ ሲፈልግ ማድረግ ከማትችሉት ነገር ግን ሳትፈልጉ እያደረጋችሁ ከምትኖሩበት ማንነት መውጣት የምትችሉት ይህንን የእግዚአብሔርን መንፈስ ሕያው አድርጋችሁ ማንቀሳቀስ ስትፈልጉ ስትጀምሩ፣ ስትፈቅዱለት እና ተንቀሳቀስ ስትሉ እና አሁን አንተን እሾማለሁ ስትሉ ከዚህ በኋላ አደራ ያንተ ነው፣ አንተ ማድረግ ትችላለህ፣ እኔ ማድረግ አልችልም ማድረግ ማለት ስትጀምሩ እሱ መንቀሳቀስ ይጀምራል። ጳውሎስ ስለዚህ ነው አሁን በእግዚአብሔር ጸጋ አሁን የሆንኩትን ሁሉ ሆንኩኝ። አሁን የምታዩኝን ሰው የሆንኩት በምኑ ነው? በሱ ጸጋ ነው። የእግዚአብሔር ጸጋ ምን ሆነ? ተገለጠ። ያም ጸጋ ዓለማዊነትንና ምንን ዓለማዊነትና ኃጢአተኝነትን የዓለምን ምኞት ክደን ነው የሚለው። ስለዚህ እግዚአብሔርን እንዴት እንድንመስል እንደሚገባ ምን ያደርገናል? ያስተምረናል። ያ ጸጋ እንዴት ዓለማዊነትን አሁን እኛ የሚከብደን ነገር እንዴት መተው እንደምንችል፣ እንዴት ማቆም እንደምንችል፣ እንዴት ከማንነታችን ልነቅለው እንደምንችል እና ደግሞ ምን እንድንሆን እግዚአብሔርን እንዴት መምሰል እንደምንችል ሁለቱንም ምን ያደርጋል? ያስተምራል። የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶ ከዚህ በኋላ ትጉ ያለ ጸጋ አይደለም። ከዚህ በኋላ በርቱ የሚል ብቻ አይደለም። ክደን ማለት አላወቅነውም ማለት ነው። ክደን ማለት ይገባችኋል? ለምሳሌ እስኪ ማቲን ካድ፣ እስኪ አቤላ ማቲን ካድ፣ እስኪ እንደማታውቀው ትችላለህ? እና you see ግን መጽሐፍ አሁን እንግዲህ ማቲን ልትረሳ አትችልም። ግን መካድ ማለት መርሳት ማለት አይደለም። እያወቁ አላውቀውም ማለት ነው። ትላንት የነበራችሁትን ማንነት፣ ትላንት የማትወዱትን ማንነት ሰዎች ሲነግሯችሁ ልክ ለምሳሌ የሚያጨስ ሰው ዛሬ አንድ ጓደኛ መጥቶ ጫት ሲል እንዴት ነበር ሲጋራ አጫጫስ? እንደ ሲጋራ ይጨሳል እንዴ? ምን ነበር የሚደረገው ማለት ነው። አሜን ነው።
አሜን።
የእግዚአብሔር ጸጋ ወደዚህ ማንነት ነው የሚያሳድገን።
አሜን።
ለዚህ ነው ዓለማዊነትና ኃጢአትን ምኞት፣ ዓለማዊ ምኞትና ኃጢአትን ክደን የሚለው። ክደት ክደት ነው። በቃ አላቀውም ማለት ነው። አልሰማውም፣ አላየውም። እንደዚህ አይነት ነገር ገጥሞ እንዴት ትላንት ምትቅመው ምን ነበር እቅም ነበር እንዴ? እንደዛ አይነት ነገር በህይወት ውስጥ ነበር እንዴ ማለትን ወደ ማለት የሚያሳድገን የእግዚአብሔር ጸጋ።
አሜን።
በቃ ትላንት ያዳነን ጸጋ ዛሬም መሆን የምንፈልገው ልንሆንለት ለእግዚአብሔር የምንመኘውን ማንነት ሊያደርሰን የሚችል። ስለዚህ እንደዚህ ይላል፣ ለእግዚአብሔር መንፈስ ራሳችሁን ፍቀዱ። አሜን ነው።
አሜን።
እንጸልይ ጥቂት ደቂቃ እንደዚህ በሉ። የማትወዱትንና የማትፈልጉትን ማንነት አሳዩ ለእግዚአብሔር መንፈስ። አልችለውም በሉት። ይሄን እኔ አልችለው፣ በቃ ግልጽ ነው። አንዴ ሞክሬያለሁ፣ ሁለቴ ሞክሬያለሁ፣ ጾም ያለው ጸልይ፣ በቃ እንደዚህ ልትሆኑ አንዳንዶቻችሁ በጾምና በጸሎት ልታወጡ የሞከራችሁ ልትኖሩ ትችላላችሁ። በእናንተ የጾምና የጸሎት ትጋት አይወጣም። ምክንያቱም ለ5፣ ለ6፣ ለ10፣ ለ20 ዓመት አንዳንዶቻችሁ ለእድሜያችሁ ልክ የለመዳችሁት ሊሆን ይችላል። የወረሳችሁት ከዘር የወረሳችሁት ከቤተሰብ ከማህበረሰብ የወረሳችሁ ሊሆን ይችላል። ነገር ግን እንደዚህ በሉ፣ እኔ አልችለው፣ አሁን ግን አንተ ትችላለህ።
አሜን።
እኔን ማዳን የቻልክ ለሞተው ህይወቴ ለሞተችው ነፍሴ ህይወትን የሰጠ አንተ ዛሬ ለሞተው ነፍሴ ፍጹም የሆነ ህያውነትን ልትሰጥ ትችላለህ በሉ።
በኢየሱስ
አሳዩ፣ በቃ ዘርዝሩለት፣ አትደብቁ ለመንፈስ ቅዱስ። እሱ ያውቀዋል። እሱ እያለ ነው እሱ የወደዳችሁ። በእናንተ ላይ ያ ድካም ተለጥፎ እያለ ነው የወደዳችሁ። ሳያይ ቀርቶ አይደለም የወደዳችሁ። ከሱ አትደብቁ፣ ከሱ አትሸሽጉ። እሱ ያውቀዋል ያንን ማንነት። አሳዩ ድካማችሁን፣ መሆን ስትችሉ ያልሆናችሁትን፣ ማድረግ ስትፈልጉ ያላደረጋችሁ፣ ለእግዚአብሔር መቆም የፈለጋችሁ ስፍራ መቆም ያልቻላችሁ፣ ልትተጉለት የተገባችሁ ያልቻላችሁ፣ ነገር ግን በማትፈልጉት ቦታ ራሳችሁ የምታገኙ በጣም minor case ሊመስላችሁ ይችላል። No፣ ህይወታችሁን እየበላ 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 ያለው ነገር እሱን ወደምትፈልጉት መንፈሳዊ ማንነት እንዳትደርሱ ያደረገው ያ በጣም minor የሚመስላችሁ ነገር እሱ ይበላል። መንፈሳዊነታችሁን ገሎ የያዘው ምኑ ነው? ጸጋችሁን አፍኖ የያዘ የቱ ነው? አሳዩ። አልችልም በሉት። አልችለውም፣ እኔ አልችልም በሉት።
ኢየሱስን ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ያስባለው ያ መንፈስ ቅዱስ ነው። በማህፀን ውስጥ ያለው የጸለለው መንፈስ ነው። እሱ መንፈስ ደግሞ በእኛ ውስጥ አለ። እሱ ደግሞ በምንደክምበት በኃጢአት ክስ ከዛሬ በኋላ ድል እንድናገኝ ይረዳናል። በየትኛውም አይነት ስንፍና ውስጥ እንዳናልፍ፣ በየትኛውም አይነት ዝለት ውስጥ እንዳናልፍ ያ መንፈስ ይጸልለናል። ያ መንፈስ ይጋርደናል። ያ መንፈስ ይሸፍነናል። ትላንት በወደቅንበት ቦታ ዛሬ ቆመን እንድንገኝ ያደርገናል።
አሜን።
ልባችንና መንፈሳችንን አእምሮአችንን ይጋርድልናል።
አሜን።
ጳውሎስ ስለዚህ ነው እንደዚህ አለ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ያልቻላችሁትን ነገር የሚያስችል የእግዚአብሔር መንፈስ ነው። ያ የእግዚአብሔር ኃይል ነው። እግዚአብሔር አምላክ እንለምናለን በጌታ በኢየሱስ ክርስቶስ ስም መንፈስህ ያ የህይወት መንፈስ የተባለው፣ ያ የድል መንፈስ የተባለው፣ ያ የእግዚአብሔር መንፈስ የተባለው፣ የጥበብ መንፈስ፣ የእውቀት መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ የተባለው መንፈስ ኢየሱስን ከሙታን ሲያስነሳ አንተ የገለጥከው ያንተ ኃይል በጌታ በኢየሱስ ክርስቶስ ስም በእያንዳንዳችን ድካማችን ላይ ይገለጥ።
አሜን።
በምንነቀፈው፣ በምንሰጋው፣ ካንተ ጋር በምንጋጨው እግዚአብሔር አምላክ ወጣን ስንባል ወደኋላ በሚያወርደን፣ ሄድን ስንባል በሚመልሰን፣ ቆምን ስንባል በሚጥለን ማንነታችን ላይ እንዲገለጥ በኢየሱስ ስም ሾም ነው።
አሜን።
እግዚአብሔር ሆይ ትላንት ያስለቀሱን፣ ትላንት ያደከሙን፣ ትላንት ተስፋ ያስቆረጡን፣ ትላንት ወደኋላ የሳቡን ነገሮች ዛሬ በኋላ ስለማይስቡን፣ ስለማይጥሉን፣ በእኛ ህይወት ላይ ድል ስለማያገኙ ስም ይባረክ።
አሜን።
የመንገዳችንን አደራ አሳልፈን ሰጠን። ሁሉን እንደወደድክ አድርገን ውሏችንን፣ አዳራችንን፣ ትምህርታችንን፣ ኑሯችንን ሁሉ እግዚአብሔር የዘላለም አምላክ ላንተ አደራ አሳልፈን ሰጠን።
አሜን። አሜን።
እንደወደድክ አድርግ።
አሜን።
አንተን ደስ ያሰኘህን ሁሉ አድርግ።
አሜን።
አናዝህም፣ አናስጠነቅቅህም። እግዚአብሔር መንገድ አንጠቁምህም። በጌታ በኢየሱስ ክርስቶስ ስም ዘላለምን ባለፈው ኖረ፣ ዛሬም ደግሞ ዘላለምን የምታኖር አምላክ እንደሆንክ እናውቃለን። እኛ ልንኖር ያሉ ቀናቶቻችን አንተ እንደኖርክ እናውቃለን። ስለዚህ አንተ ያሰብከው ህይወት በኢየሱስ ስም በህይወታችን ላይ ይሁን።
አሜን።
ሁሉም እንደ ፈቃድ ስለሚሆን ተመስገን።
አሜን።
በኢየሱስ ስም።